ሰው ዝም ብሎ ሲኮራ ስታዩት በጣም ነው የሚያስቀው እኮ ሰው ሲኮራ ከኔ ጀምሮ ማለት ነው። የራሱ ነገር እኮ የለውም። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውህበ ለከ። ምን ያልተቀበልከው ምን አለ? ዓይንህ ከሆነ እግዚአብሔር ሰጥቶ ነው። ፍጥረት የራሱ ማንነት የሌለው ነው። ሁሉም ማንኛውም ሰው የራሱ ማንነት የለውም። እና ወደ ነገር ልመልሳችሁ። መጽደቂያ ምንድን ነው ነው ጥያቄ። መጽደቂያ ምንድን ነው? አይ እናንተ እኮ ሁላችሁ ትልቁ ችግራችሁ እሱ ነው። መጾም፣ መጸለይ፣ መመጽወት፣ ማስቀደስ፣ መስገድ በቃ ወዘተርፈ ብላችሁ ልታወርዱን ነው። እኔ እያልኳቸው ያለት መጽደቂያ አካል ነው ነው። መጀመሪያ እስኪ በሉላችሁ መጽደቂያ በሉ አካል ነው። ቅዱስ ጎርጎርዮስ ሲናገር እንዲህ ይላል፣ የመንግስተ ሰማያት ዋጋ ስንት ብር ነው ይላል። የመንግስተ ሰማያት ዋጋ ስንት ብር ነው? ዛሬ እነግራችኋለሁ መንግስተ ሰማያት የምትገዙበትን ብር ማለት ነው። የመንግስተ ሰማያት ዋጋ የመጀመሪያው አካልህ ነው አለ። ማን ነው አለ? በደንብ ተናገሩ። መንግስተ ሰማያት ለመግባት እኔ ድሃ ሁኑ አላልኩም፣ ስሩ። ቤተ ክርስቲያን ድሃ ሰው ሰርቶ አልሳካለት ያለውን አይደለም እያልኩ ያለሁት። ድሃ ሁኑ ብላ አትሰብክም። እግዚአብሔር ዓይን የሰጠህ ወጥተህ ወርደህ እንድታይበት ነው። እጅ የሰጠህ እንድትሰራበት ነው። እግር የሰጠህ እንድትራመድበት ነው። ጆሮ የሰጠህ እንድትሰማበት ነው። ዓይን የሰጠህ ቲክቶክ ላይ አፍጥጠህ የሰው ሀብት እያየህ በቅናት ሙልጭ ብለህ ስታለቅስ ለሰው ክፋት ስትሰራ እንድትውል አይደለም። ስለዚህ እግዚአብሔር አካልን የሰጠን ለመጽደቂያ ነው ነው ባጭሩ። መንግስተ ሰማያት እንደዚያ ከሆነ የመንግስተ ሰማያት ዋጋው ስንት ነው ይልና ሲናገር ለመበለቲቱ 1 ዲናር አለ። እስኪ በሉ ለመበለቲቱ ስንት ነው? ንገሩኝ በደንብ። በአንድ ብር ገባች ማለት እኮ ነው። አያችኋል? ለጴጥሮስ ደግሞ አንድ አህያ ናት አለ። እስኪ በሉ ለጴጥሮስ በሉ አንድ አህያ፣ ለዮሐንስና ለያዕቆብ ደግሞ መረባቸው ናት አለ። ምናቸው? ለቅዱስ ማቴዎስ ደግሞ ግብሩ ናት አለ። ስለዚህ የመንግስተ ሰማያት ዋጋ ስንት ነው ብትለኝ ያለህ ያህል ነው አለ። ገብቷችኋል? የመንግስተ ሰማያት ዋጋ ስንት ነው? ንገሩኝ እንጂ። ያለህን ያህል ነው። ያ ማለት በደንብ አድርጋችሁ ስሙ። ያቺ ባልቴት ያላትን ሁሉ 1 ዲናር ነበር ያላት። ያችን ያለቻትን አንድ ገንዘቧን ብትሰጥ እግዚአብሔር ምንድን ነው ያደረገላት? ካለው ሰው ሁሉ በላይ ሰጠች አላት። 1 ዲናር እግዚአብሔር ያያል። ተመልከቱ። ለቅዱስ ጴጥሮስ ደግሞ አንድ አህያ ናት። አሁን በጣም የሚገርማቸው ሐዋርያት አንድ ጊዜ ኩራት የሚባል ነገር ተነሳባቸው። ምን ብለው? ቅዱስ ጴጥሮስ እኔ ነኝ እንጂ በመንግስተ ሰማያት ትልቅ የምሆነው፣ ምክንያቱም በሽምግልናዬ ሁሉን ትቼ፣ እንደውም ቅዱስ ጴጥሮስ ሲጠይቅ ሁሉን ትተን ተከትለን ዋጋችን ምንድን ነው አለ። እስኪ በሉ ሁሉን ትተን ተከትለን። ጴጥሮስ ስንት ስንት ሀብት አለው ነው ያልኳችሁ? በሉ አንድ አህያ በሉ እንጂ። በአንድ አህያ ሁሉን ትተን ይባላል? እንዲህ ነውር እኮ ነው። ምን ማለት ነው መሰላችሁ? አንድ አህያ ብቻ አይደለም ቅዱስ ጴጥሮስ የተወው አሉ። ነገ ሰርቼ አገኛለሁ የሚል ልቤን ሁሉ ትቼልሃለሁ ማለት ነው። ነገ ሰርቼ ከብራለሁ አይልም ቅዱስ ጴጥሮስ። ማን ነው ሀብቱ? እራሱ። ስለዚህ ተመልከቱ፣ እከብር ባይ ፍላጎታችንን ለእግዚአብሔር ማስገዛት ነው ማለት ነው። ስለዚህ ፍላጎታችንን ለእሱ እንድናስገዛ እግዚአብሔር ይርዳን። ወደ ነገሬ ብቻ ልመልሳችሁ። ሀብት ያለው በሀብቱ ጸደቀ፣ ሀብት የሌለው ድሃስ? ጥያቄው ይሄ ነው። እስኪ በሉ ሀብት የሌለው በሉ በምን ይጸድቃል? ሀብት ምንድን ነው? ብር ነው እንዲህ ሀብት አይደለም እኮ። ሀብት አካል ነው ነው ጥያቄ። በሉ እስኪ ሁላችሁ ሀብት በሉ ምንድን ነው? በቃ እንግዲህ ለማመስገን በቂ ምክንያት አላችሁ። ለማማረር ኢምንት ምክንያት የላችሁ። አሁን አንድ አይን ብትጠፋ ስንት ሚሊዮን ብር ሊያስተክላት ይችላል? ተተክላም አታይም፣ ታያለች። ስለዚህ እኛ ላይ ስንት ሚሊዮን ነው የተቀመጠ መሰላችሁ እኮ ተመልከቱ። እንደው አሁን ሌላም ተውት፣ እግር ቢቆረጥ አሁን artificial ሊሰራ ይችላል። የሚንቀሳቀስ ህያው እግር መስራት ይቻላል? ስንት ሚሊዮን እንደው ያለ እንደው ዓለሙን ሁሉ ብትሰጠው ይሰራልሃል? ስለዚህ ተመልከት፣ አንድ አካልህ ከሀብት ሁሉ በላይ ነው ማለት ነው። እግዚአብሔርን የምናመሰግነው ስንታመም ብቻ መሆን የለበትም። እራስህ ላይ ያለውን ማሰብ አለብህ። ጤነኛ ሆነህ ስትውል አፍንጫ አለማሽ የአፍንጫ ጥቅሙ የምታውቀው አፍንጫ ሲቆረጥ መሆን የለበትም።
የምላስን ጥቅሙ የምታውቀው ምላስ ሲታሰር መሆን የለበትም። የእግርን ጥቅሙ የምታውቀው እግር ሲቆረጥ መሆን የለበትም። እግርህ ምን ያህል ዋጋ እንዳለው አስብ። እግዚአብሔር የሰጠንን ሀብት አይንሳን። ስለዚህ የመጀመሪያ የሰው ስጦታ የሚባለው ከእግዚአብሔር የተቀበለው አካሉ ነው። እስኪ አካሉ በሉ በሉ እንጂ በደንብ። የመጀመሪያ እግዚአብሔር የሚፈርድብን፣ የመጀመሪያ የሚፈርድብን ልጄ ብር አልሰጠኝም ሳይሆን ልጄ ሕሊናህን አልሰጠኸኝም ነው የሚል። አሁን ብዙ ሰው ተመልከቱ፣ ለእግዚአብሔር ሰዓት የለውም። ብዙ ሰው ለእግዚአብሔር ቦታ የለውም። ዓለም ወስዳ ጨርሰዋለች። ለዚህ ነው ቅዱስ ወግሪስ ሲናገር ምን ይላል? ለውሻ አደን ከሚሄድ፣ ለውሻ አደን ከሚሄድ ወደ ተጣለ ቆሻሻ ቢሄድ ይሻለዋል አለ። እስኪ በሉላችሁ፣ ለውሻ በሉ፣ አደን ከሚሄድ ወዴት ይሻለዋል? ወደ ተጣለ ውሻ እዛ ቢልከሰከስ ይሻለው ነበር። ለምን አደን ቢሄድ ሁለት ችግር አለበት። አንደኛ ሰውየው የሚፈልጋትን የምትበላዋን እንስሳ ከያዛት ሰውየው በሽመል ብሎ ያስለቅቀዋል፣ አይበላም ከዛች ከያዛት ነገር። ሁለተኛ ባይዛት እዛ ሲድበለበል ቢቆይ ደግሞ ምን አባቱ ላይ እዚህ አምጥቼ ብሎ ወገቡን ብሎ ይሰደዋል ማለት ነው። በሁለቱም አያተርፍም። ሰው ዓለምን ይኸውላችሁ ውሻ የተባለ ሰው ነው። ሰውም እንደዚሁ ሁሉ ውሻ ወደ ቆሻሻ መሄድ እንደሚሻለው ሰው ዓለምን ከሚከተል ይልቅ ስለ እግዚአብሔር ብሎ መከራ ቢቀበል ይሻለዋል። ስለማን ብሎ? ስለ እግዚአብሔር ብሎ መከራ ቢቀበል ይሻለዋል። በመከራ የሚያገኘው ጸጋ አለ። ይኸውላችሁ ከመከራ ነው ሰፊ ልብ የሚገኘው፣ ከመከራ ነው ሰማዕትነት የሚገኘው፣ ከመከራ ነው ጽናት የሚገኘው። መከራን እንድንወደው እግዚአብሔር ይርዳን። በዚህ ዓለም ትልቁ ችግር መከራ አይንካን ማለት ነው። ኧረ እንደው የከተማው ሰው ጠግቧል። እውነት ልጁን ክርስትና ሊያስነሳ ሲመጣ በፔርሙዝ ውሃ እያሞቀ እያመጣውንማ ልጅን እንዳይቀዘቅዘው እያለ ማለት ነው። አልጠገበም በእውነቱ። ቢያመው የት ነበር ሊያድር የሚችለው ነው? እውነቴን ነው፣ እውነቴን ነው። ያን እንደዚህ አታርጉ። እውነቴን ነው። አንድ ሰው መከራ ካላገኘው ጅል ነው የሚሆነው። በቃ አለቀ። መከራ ጥሩ ነው፣ እውነቴን ነው። ግን እንዳንጠፋ እግዚአብሔር ይርዳን። አሁንም ስለዚህ ወደ ነገር ልመልሳችሁ፣ ወደዚያው ማለት ነው። መጽደቂያ ምንድን ነው በሉ፣ አካል በሉ። ወደ መጨረሻው ላይ ነው። እስኪ አካል በሉ፣ በሉ እንጂ ምን ሰርቼ ልጽደቅ በሉ፣ በሉ በደንብ። በእንግዲህ መጽደቂያ ምን ነው? አካል ነው። በቃ አለቀ። ዓይን መጽደቂያ ነው። ሰውን በበጎ አስተያየት ካየ ዓይንህ ያስኮንናል። ሰውን ከፍ ዝቅ ስታደርግበት፣ ጆሮ ያስኮንናል። ምን ስታደርግበት? እንኳን ደህና መጡልን አባታችን።